ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? በያላችሁበት ሰላም ሁኑ ጓደኞቼ። ስለምትከታተሉኝ አመሰግናለሁ። በየጊዜው ይጠቅማል ብዬ የማስበውን ሀሳብ ወደ እናንተ መረጃ የሚያደርስ ይሆናል። እናንተ ደግሞ በ like በ comment ም አበረታቱኝ። አዳዲስ የሆናችሁ ደግሞ subscribe አድርጉ እና አዳዲስ የሆናችሁ ማለት እዚህ ጆርዳን ከመጣችሁ 5 6 ወር የሆናችሁ ልጆች በተለይ ማለት ነው፣ ለእናንተ ይጠቅማል ይሄ መረጃ፣ ለሁላችንም ይጠቅማል። አጠቃላይ እውቀት ማለት ይጠቅመናል። መረጃ የመረጃ ትንሽ የለውም እና ይጠቅመናል። ጓደኞቼ አብራችሁን ቆዩ። ምንድን ነው፣ አንድ እህቴ ማለት ነው ከመጣች ገና አዲስ ናት፣ ቋንቋም አትችልም እና ለመጥፋት ስትሞክር ትላንትና አማን አካባቢ ማለት ነው፣ አማን የምትኖሩ ታውቁታላችሁ። እና ተይዛለች ማለት ነው እች እህቴ ማለት ነው። ጓደኞቼ ስጠፋ አንደኛ በደንብ አጥንታችሁ ነው፣ ዝም ብሎ አይጠፋም። አዲስ ስትሆኑ ደግሞ ሁሉ ነገር ይከብዳችኋል አውቃለሁ። አዲስም ሆናችሁ አላናችሁም በጣም ከባድ ናቸው ሰዎቹ፣ በጣም አስቸጋሪ ናቸው አውቃለሁ እኔ ስላለፍኩበት እና ትዕግስት ያስፈልጋል እህቶቼ። በተለይ አዲስ ስትሆኑ ትዕግስት በጣም ነው የሚያስፈልገውና ዝም ብሎ አይጠፋም። ማነው እሱ የሚያስጠፋ፣ ስራ ያስገባችኋል ወይ የሚለው እሱ አንድ ነገር ነው። ሁለተኛ ደግሞ በቀን በጠራራ ፀሐይ አይጠፋም። የእኛ ችግር ምረዳ የለም። በፖሊስ ስትሰርቀኝ ነው፣ ሰርቃ ስትጠፋ ነው ያስኳት ነው የምትለው። እሷ ናት ተሰሚነት ያላት እና ምንድን ነው ስትጠፉ በጣም ጥንቃቄ አድርጉ። በጠራራ ፀሐይ አይጠፋም። ትንሽ መሸት ስል ነው በደንብ አጥንታችሁ አካባቢ ጎረቤት ምናምን አይቶ ሊጠቁማችሁ ይችላል ስትጠፉ ማለት ነው። ሁለተኛ ደግሞ የሻንጣ ጋጋታ ልብስ ምንም አያስፈልግም። እየጠፋችሁ እኮ ነው። እንዴት ነው ይሄ ሁሉ ኮተትስ መያዝ አያስፈልግም። እና አንድ እህቴ ናት እያንዳንዱን ነገር ከላይ ፎቅ ላይ ሆና እያየች ነበር እና ይሄ ነገር ሲከናወን ማለት ነው። ለሁላችሁም እንደ መረጃ እንዲጠቅማችሁ ብዬ ነው ይህንን መረጃ ወደ እናንተ የማደርሰው ማለት ነው። ምንድን ነው ለእናንተ እንዲጠቅማችሁ ነው። ትንሽዬ አነስ ያለ ሻንጣ ትይዛላችሁ ጓደኞቼ። ያስፈልጋል የምትሉትን ነገር ውስጥ ክተቱት። ከዛ በኋላ የቆሻሻ መጣያ አለ አይደለም፣ ጥቁር ፔስታሉ ማለት ነው። ሻንጣችሁን እዛ ውስጥ መክተት ምንድን ነው ለማየው ሰውም ቆሻሻ ነው የሚመስለው። አታስነቁ። ወደ ታክሲ እስከሚደርሱ ድረስ ይህንን ነገር እንደዚህ ትይዙታላችሁ ማለት ነው። እና የሚጠፋ ሰው የሻንጣ ጋጋታ ምናምን ያስነቃል። በዛ ላይ በጠራራ ፀሐይ እና በጣም ጥንቃቄ አድርጉ። እኔ ጥፉ አልልም። ብዙ ልጆች አላችሁ በውስጥ በኩል ከመጣሁ 5 ወሬ ነው፣ 4 ወሬ ነው፣ ልጠፋ አስቤያለሁ ትላላችሁ። እኔ ግን ጥፉ አልላችሁም ጓደኞች፣ ገና አዲስ ናችሁ። ቋንቋም አለ፣ ብዙ ነገር አለ። ቢያንስ ባይመቻችሁ ወደ ቢሮ መሄድ ነው እንጂ እህቶቼ መጥፋቱ መፍትሄ አይሆንም። የሚያስጠፋስ ማን ነው ማለት ትክክለኛ ሰው ነው ወይስ ወደ ስራ ያስገባናል የሚለው በደንብ ማጥናት አለባችሁ። እና ራሳችሁን ጠብቁ። እንደ መረጃ ይጠቅማል ብዬ ስላሰብኩ ነው ወደ እናንተ የማደርሰው። እኔ ራሳችሁ አስቡበት እና ሰው ልጠፋ ነው ብላችሁ ሰውን አታማክሩ። መጀመሪያ እናንተ ናችሁ እኮ ተጠቂ። ስትጠፉ ብትያዙ፣ ስትጠፉ ደግሞ ለሁሉም ነገር ዋጋ የምትከፍሉ እናንተ ስለሆናችሁ ስትጠፉ በጣም ጊዜ ያስፈልጋል። በደንብ አስቡበት እና የሚያስጠፋ ሰውም ትክክለኛ ሰው መሆኑን ከልጡ ወደ ማጡ እንደሚባለው ከነሱ ለማምለጥ ብለን ደግሞ የባሰ ችግር ላይ እንዳንወድቅ በሰው ሀገር። ጆርዳን ደግሞ እንደ ሌላ አረብ ሀገር አይደለም፣ እንደ ሳኡዲ እንደ ዱባይ ምናምን አይደለም። ብዙ ኢትዮጵያውያን የሉም፣ የሚረዳን ሰው የለም አንድ ፈጣሪ ካልሆነ በስተቀር ማለት ነው። እና በጣም ጥንቃቄ አድርጉ እህቶቼ፣ በጣም ጥንቃቄ አድርጉ። ገና መታችሁ ብዙም ነገር ሳታውቁ ለመጥፋት አታስቡ። እኔ እንጃ ማለት በጣም ከባድ ነው። እኔ ጥፉ አልላችሁም ጓደኞቼ፣ ይቅርታ አድርጉልኝና ብዙ ልጆች አላችሁና ለመጥፋት አስቤ ነው እንደዚህ ስልክ ቁጥር ስጭኝ ምናምን፣ እኔ እሰጣችኋለሁ፣ ችግር የለብኝም። ግን እኔ ጥፉ አልላችሁም፣ ምክንያቱም ብዙ ነገር አለ ጓደኞቼ፣ ስንጠፋ ብዙ ነገር አለ። ኮንትራት ቤት ደግሞ ስንሆን ባይመቸን እንኳን እዛ ቢሮ ሄደን ከነሱ ጋር እንዳረቃለን። ገባችሁ? ይሻላል ብዬ አስባለሁ አይደለ? ባይመቸን ቢሮ ሄደን ያው ቤት እንቀይራለን ማለት ነው። እና ስሜታዊ አትሆኑ። አዲስ ስንሆን ሁሉ ነገር አዲስ ነው። ሰዎቹ ባህሪ፣ ጩኸታቸው ምናምን እና ብዙ ነገር አዲስ ስለሚሆንብን ትዕግስት አይኖረንም። በጣም ትዕግስት ያስፈልጋል ከአረብ ጋር ስትኖሩ እህቶቼ፣ አዳዲሶቹ ማለት ነው። እና ቶሎ ብላችሁ ለመጥፋት እንትን አትበሉ እሺ እህቶቼ፣ አይዟችሁ። እየመረራችሁ የፈለገ ይጮሁ፣ እነሱ ሲጮሁ ዞር በሉ። የሚያናድድ ይሰድባሉ ምናምን ነገር፣ ሁሉም ቦታ ነው ስድብ፣ በጣም አጸያፊ ስድብ ይሰድባሉ። እና ባልሰማ ጆሮ እንዳልሰማ ካጠገባችሁ ራቅ ብላችሁ መሄድ ነው። በጣም ትዕግስት ያስፈልጋል። እነሱ እያንዳንዱ የሚሉትን ነገር የሚሰሙ ከሆነ ከእነሱ ጋር መኖር አንችልም። እና ያው የመጣንበት አላማ አለን እና ጎንበስ ብለን እቺን ክፉ ጊዜ ማሳለፍ ነው እንጂ የእነሱ ክፉ ነገር እነሱ ስላሉ እኛ ክፉ ነን ማለት አይደለም። እነሱ የሚሉትን ክፉ ነገር አትስሙ ጓደኞቼ። እኔም እንደናንተው ነበርኩኝ። አዲስ ሲሆን እያንዳንዱ ነገር ስትጮሁብኝ በጣም ነው የምናደደው። ሽንት ቤት ገብቼ አለቅስ ነበረ። ሁሌ ማልቀስ ነበረ። አሁን አየው፣ ብዙ ነገር ተማርኩ። ንቄ ሲሰድቡኝም ንቄ ካጠገባቸው ሄዳለሁ። ምክንያቱም ብዙ አላማ አለኝ እዚህ የመጣሁበት። ምን አናደደኝ? እነሱ ክፍት ናቸው። በቃ በአጠቃላይ ይጮሁና ይሳደቡና ደግሞ ትንሽ ቆይተው ሌላ ሰው ነው የሚሆኑትና የሆነ ባህሪያቸው አይጨበጥም እና እዚሁ ሰው ናቸው፣ እዚህ ደግሞ ሌላ ሰው ናቸው። አይዟችሁ፣ አትናደዱ፣ ጮኸችብኝ፣ ሰደበችኝ ብላችሁ ከምንም አትቁጠሩ። ምግብ ደግሞ ብሉ። እሷ ምግብ መቼም ቢሆኑ ብሉ አትልም። ሰዓታችሁን ጠብቃችሁ ምግብ ብሉ። ካልበላችሁ ትታመማላችሁ። የስራ ብዛት አለ ምናምን ነገር። ምግብ በደንብ ብሉ። ራሳችሁን ጠብቁ። ታማኝ ሁኑ። ስራችሁን ስሩ። በቃ ምንም የሚያስፈራችሁ ነገር የለም። የመጣችሁ ለስራ ነው። ስራችሁን እስከሰራችሁ ድረስ ምንም አትፍሯት። አረብ ደግሞ ስትፈሩ በጣም ነው የሚጫወቱባችሁ። የምትፈልጉትን ነገር ኮስተር ብላችሁ ይህንን ይህንን ነገር እፈልጋለሁ በሉ እና መፍራትም አያስፈልግም። ራሳችሁን ጠብቁ። በያላችሁበት ፈጣሪ ይጠብቃችሁ። አይዟችሁ እህቶቼ እና ትዕግስት ይኖራችሁ። እሺ፣ በያላችሁበት ሰላም ሁኑልኝ እና ወዳችኋለሁ ስለምትከታተሉኝ ቤተሰቦቼ። ቻው።